Hi, this is Camp. ደህና፣ እንግዲህ የ Newsweek magazine ለዚህ ለሚቀጥለው ሳምንት edition በየ bookstore ኦቹ አዲሱን edition መላክ ጀምሯል። Release day ነገ ነው፣ ግን already ዛሬ ማሰራጨት ጀምሯል እና አንዳንድ ሰዎች picture እያነሱ በትዊተር ላይ መላክ ጀምረዋል እና front page ኡ ላይ "Madam President" ይላል። ሂላሪ ክሊንተን picture ሯን አድርገውታል እና already እነ Newsweek ከዚህም በፊት እንዳሳየኋችሁ last week ጀምሮ ሌላ የካሊፎርኒያ media outlet ሂላሪ ክሊንተን በትንሽ margin እንዳሸነፈች አድርገው already pre-planned የሆነ ነገር ነው እየሰሩ ያሉት። እና የሚያሳዝነው ነገር ዶናልድ ትራምፕ ዛሬ ትዊተሩን block አድርገውበታል ከደጋፊዎቹ ጋር እንዳይገናኝ እና ኦባማ ሁሉ kind of joke እያደረገበት ነበረ እና የአሜሪካ ዲሞክራሲ it is over እያየነው ነው። ወደ tyranny ሲመጣ እያየነው ነው ነገር እና የ WikiLeaks website ዛሬ ትላንትና ለሂለሪ ክሊንተን ultimatum ሰጥተዋታል። "Quit now or የሚቀጥለው release የምናደርገው drop የምናደርገው mail will destroy you" ብለው እንትን አድርገዋል፣ ትዊተር ለቀዋል። እዚህ ኒውዮርክ ውስጥ የኒውዮርክ police chief ባለፈው ሳምንት ሲናገሩ ነበረ እና እኔ አባት ነኝ፣ እንደ አባትነቴ ያገኘሁት information በጣም አሳዝኖኛል እና FBI ይሄንን ምርመራ ቀጥሎ ሰዎችን arrest ካላደረገ I'm going to public ብለዋል ሰውየው። እና የ FBI ሰዎች ደግሞ I think Justice Department፣ በተለይ Justice Department ነው የበላይ እና Justice Department I think የኒውዮርክን ፖሊስ suppress እያደረጉት ነው እንደምንሰማው ከሆነ። ነገር ግን በዚህ በነ ሂላሪ ክሊንተን እና በዛ አካባቢ ያሉ ሰዎች በተለይ በተለይ በ child sex በተመለከተ እጅግ በጣም የተነካካ ብዙ ነገር እንዳለባቸው፣ በዚህ በ Satanism እምነት ውስጥ በጣም involved እንዳደረጉ እየሰማን ነው። እና WikiLeaks information እንለቃለን ብለዋል። ለሂላሪ ክሊንተን 24 ሰዓት ሰጥተዋታል። Right now she have only left probably another 6 or 7 hours። ምን እንደሚለቁ እንግዲህ እየጠበቅን ነው ማለት ነው። ግን በተለይ በዚህ በኒውዮርክ ባለው አንድ ቱጃር አለ ጄፍሪ ኤፕስቴን የሚባል እና ጄፍሪ ኤፕስቴን በዚህ በፖርቶሪኮ አካባቢ ቨርጅን አይላንድ በምትባል ቦታ ላይ የራሱ island እና ቤት አለው። በጣም ትልቅ የሆነ compound ነው እና እዛ compound ውስጥ ከአውሮፓ፣ ከዚህ ከአሜሪካ የሚመጡ ባለስልጣኖች፣ ከሳዑዲ አረቢያ፣ ከካታር የሚመጡ ባለስልጣኖች ከህፃናት ልጆች ጋር sexually engage እንደሚያደርጉ፣ እሱ ብቻ አይደለም፣ sexually engage ሲያደርጉ ከህፃናት፣ ከወንዶች፣ ከሴቶች ልጆች ጋር engage ሲያደርጉ የተነሱት ቪዲዮ አለ። ያ ቦታ የሞሳድ ኦፕሬሽን ጭምር ነው። ጄፍሪ ኤፕስቲን በዘሩ አይሁዳዊ ነው እና የሞሳድ operation blackmail ማድረጊያቸው እንደሆነ ይነገራል። አብዛኞቹ ለዚህ ነው ሂላሪ ክሊንተን የሚደግፉት። የምታስታውሱ ከሆነ በአሜሪካ ውስጥ Speaker of the House የነበረው ዴኒስ ሃስተርድ የሚባል very powerful ሰውዬ ነበረ እና እስከ ቅርብ ጊዜ ድረስ enjoy እያደረገ ሲኖር የነበረ ሰው ነው እና አንድ ከባንክ ውስጥ cash en masse ማውጣት ሲጀምር በ child abuse ወይ ደግሞ በዚህ በ sexual rape በማድረግ ተከሶ ህጻናት ወንዶች ልጆችን rape ያደርግ ነበረ። ሪፐብሊካን ነው imagine። እና finally አሁን የ15 ወር እንደዚህ ቅጣት ተቀጥቷል። እና በሙሉ የተነካኩ እንደዚህ garbage አላቸው ይዘውት የሚዞሩት እና ቢል ክሊንተን እና ሂላሪ ክሊንተንም ከዚህ የወጡ አይደሉም። ቢል ክሊንተን ወደ 21 ጊዜ እዛ island ላይ ሄዷል። ሂላሪ ክሊንተን ከ5 እስከ 7 ጊዜ ድረስ እንደሄደች ይነገራል። እና island ኡ is known as Orgy Island ነው፣ የ sex island፣ Orgy Island በመባል ነው የሚታወቀው። እና all these people የተነካኩ ናቸው። እና ትላንትና ይሄንን በተመለከተ investigate የሂላሪ ክሊንተንን ኢሜይሎች investigate የሚያደርግ ማይክል ብራውን የሚባል ሰው ኒውዮርክ ውስጥ ሞቷል።
እሱ ሚስቱንም ራሱን ገሏል። ሚስቱንም በጥይት shoot አድርጎ ራሱንም ገሏል እና finally ቤቱንም አቃጥሏል። According to police እስካሁን በመጣው መረጃ መሰረት ራሱን ገደለ ነው የሚሉት። ግን based የሂለሪ ክሊንተን ለተከታተለ ሰው አዲስ ነገር አይደለም። በጣም powerful ሰው ናት እና she have በጣም ብዙ hand ነው ያላት፣ dirty hand አላት እና she's killing a lot of people every week ሁለት ሰው አንድ ሰው witness እያደረግን ነው እና it's very interesting። WikiLeaks የሚለቀውን ነገር እንግዲህ እየጠበቅን ነው። ካምፕ ነኝ። መልካም ጊዜ። Pray, pray for America። እዚህ ኒውዮርክ ውስጥ የኒውዮርክ ፖሊስ chief ባለፈው ሳምንት ሲናገሩ ነበረ እና እኔ አባት ነኝ። እንደ አባትነቴ ያገኘሁት information በጣም አሳዝኖኛል እና FBI ይሄንን ምርመራ ቀጥሎ ሰዎችን arrest ካላደረገ I'm going to public ብለዋል ሰውየው። እና የ FBI ሰዎች ደግሞ I think Justice Department፣ በተለይ Justice Department ነው የበላይ እና Justice Department I think የኒውዮርክን ፖሊስ suppress እያደረጉት ነው እንደምንሰማው ከሆነ። ነገር ግን በዚህ በነ ሂላሪ ክሊንተን እና በዛ አካባቢ ያሉ ሰዎች በተለይ በተለይ በ child sex በተመለከተ እጅግ በጣም የተነካካ ብዙ ነገር እንዳለባቸው፣ በዚህ በ Satanism እምነት ውስጥ በጣም involved እንዳደረጉ እየሰማን ነው። እና WikiLeaks information እንለቃለን ብለዋል። ለሂላሪ ክሊንተን 24 ሰዓት ሰጥተዋታል። Right now she have only left probably another 6 or 7 hours። ምን እንደሚለቁ እንግዲህ እየጠበቅን ነው ማለት ነው። ግን በተለይ በዚህ በኒውዮርክ ባለው አንድ ቱጃር አለ ጄፍሪ ኤፕስቴን የሚባል። እና ጄፍሪ ኤፕስቴን በዚህ በፖርቶሪኮ አካባቢ ቨርጅን አይላንድ በምትባል ቦታ ላይ የራሱ island እና ቤት አለው። በጣም ትልቅ የሆነ compound ነው እና እዛ compound ውስጥ ከአውሮፓ፣ ከዚህ ከአሜሪካ የሚመጡ ባለስልጣኖች፣ ከሳዑዲ አረቢያ፣ ከካታር የሚመጡ ባለስልጣኖች ከህፃናት ልጆች ጋር sexually engage እንደሚያደርጉ፣ እሱ ብቻ አይደለም፣ sexually engage ሲያደርጉ ከህፃናት፣ ከወንዶች፣ ከሴቶች ልጆች ጋር engage ሲያደርጉ የተነሱት ቪዲዮ አለ። ያ ቦታ የሞሳድ ኦፕሬሽን ጭምር ነው። ጄፍሪ ኤፕስቲን በዘሩ አይሁዳዊ ነው እና የሞሳድ operation blackmail ማድረጊያቸው እንደሆነ ይነገራል። አብዛኞቹ ለዚህ ነው ሂላሪ ክሊንተን የሚደግፉት። የምታስታውሱ ከሆነ በአሜሪካ ውስጥ Speaker of the House የነበረው ዴኒስ ሃስተርድ የሚባል very powerful ሰውዬ ነበረ እና እስከ ቅርብ ጊዜ ድረስ enjoy እያደረገ ሲኖር የነበረ ሰው ነው። እና አንድ ከባንክ ውስጥ cash en masse ማውጣት ሲጀምር በ child abuse ወይ ደግሞ በዚህ በ sexual rape በማድረግ ተከሶ ህጻናት ወንዶች ልጆችን rape ያደርግ ነበረ። ሪፐብሊካን ነው imagine። እና finally አሁን የ15 ወር እንደዚህ ቅጣት ተቀጥቷል። እና በሙሉ የተነካኩ እንደዚህ garbage አላቸው ይዘውት የሚዞሩት። እና ቢል ክሊንተን እና ሂላሪ ክሊንተንም ከዚህ የወጡ አይደሉም። ቢል ክሊንተን ወደ 21 ጊዜ እዛ island ላይ ሄዷል። ሂላሪ ክሊንተን ከ5 እስከ 7 ጊዜ ድረስ እንደሄደች ይነገራል። እና island ኡ is known as orgy island ነው፣ የ sex island፣ orgy island በመባል ነው የሚታወቀው። እና all these people የተነካኩ ናቸው። እና ትላንትና ይሄንን በተመለከተ investigate ሂላሪ ክሊንተንን ኢሜይሎች investigate የሚያደርግ ማይክል ብራውን የሚባል ሰው ኒውዮርክ ውስጥ ሞቷል። እሱ ሚስቱንም ራሱን ገሏል። ሚስቱንም በጥይት shoot አድርጎ ራሱንም ገሏል እና finally ቤቱንም አቃጥሏል። According to police እስካሁን በመጣው መረጃ መሰረት ራሱን ገደለ ነው የሚሉት። ግን based የሂለሪ ክሊንተን ለተከታተለ ሰው አዲስ ነገር አይደለም። በጣም powerful ሰው ናት እና she have በጣም ብዙ hand ነው ያላት፣ dirty hand አላት እና she's killing a lot of people every week ሁለት ሰው አንድ ሰው witness እያደረግን ነው እና it's very interesting። WikiLeaks የሚለቀውን ነገር እንግዲህ እየጠበቅን ነው። ካምፕ ነኝ። መልካም ጊዜ። Pray for America.